ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላልና ፈጣን ቁርስ ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁ ይሁኑ። ለዛሬው ቁርስ የሚያስፈልገን ግብአት እንግዲህ እዚህ ጋር እንቁላል አዘጋጅቻለሁ። እንደ ዋና ግብአት ግን የሚያስፈልገን እንደዚህ አይነት ቃሪያ ነው። ቃሪያ የቃሪያ ዘር ነው፣ ግን እንደው ወይም የበርበሬ ዘር ነው። ነገር ግን የሚያቃጥል ቃሪያ አይደለም። ምንም አያቃጥልም። ነገር ግን ደግሞ በውስጡ ብዙ ንጥረ ነገር ስላለው ብንመገበው በጣም ጠቃሚ ነው። ለዛ እንግዲህ እንዴት እንደምሰራው አሳያችኋለሁ ማለት በጣም ቀላል አይነት ቁርስ ነው የምንሰራው ብያችኋለሁ። በመቀጠል ቲማቲም ያስፈልገናል። ለመቀመሚያ በሶ ብላ አዘጋጅቻለሁ። ፈጀት እንዲያደርገን ደግሞ ትንሽ ቃሪያ ወይም ሚጥሚጣ፣ ነጭ ሽንኩርት፣ ጨው፣ ቁንዶ በርበሬ፣ ኮረሪማና ዘይት ነው የሚያስፈልገን። እንግዲህ ማረቆ አካባቢ ያላችሁ ልጆች፣ በአጠቃላይ በርበሬ የሚመረትበት አካባቢ ያላችሁ ልጆች ካላችሁ፣ እንደዚህ አይነት በርበሬ ካለ አውቃለሁ። ወደ ደብረ ዘይት ወደ ውጭ የሚላክ የማያቃጥሉ የበርበሬ ዘሮች እንደሚዘሩ አውቃለሁ። ግን በብዛት ደግሞ እንግዲህ በርበሬ ያለው ወደ ደቡብ ነው አለ የሀገራችን ክፍል። ወደዛ እንግዲህ ያላችሁ ልጆች እንዲህ አይነት በርበሬ ካለ በዚህ መልኩ ሰርታችሁ ተጠቀሙ ብዬ እላለሁኝ። አሁን እንደዚህ እንደምታዩት ትንሽ ዘይት አድርጌበታለሁ። ከዛ በኋላ ብትፈልጉ በከሰል ማድረግ ትችላላችሁ። ብትፈልጉ በመጥበሻ ከላይ ከ oven ኑ ላይ ማለት ነው መጠቀም ትችላላችሁ። መጥበሻ ላይ መጥበስ ትችላላችሁ ማለት ነው። ብትፈልጉ ደግሞ oven ውስጥ እንደኔ መክተት ትችላላችሁ። ቆሜ ማገላበጥ አልፈልግም የምትሉ ከሆነ በጣም ቀላሉ እንግዲህ oven ውስጥ ነው። ስለዚህ oven ውስጥ ከተዋለሁ። ከዛ በ180 ዲግሪ ሴልሺየስ የለኮስኩት oven አለ። እንደዚህ ከተውና አበስለዋለሁ። ከዛ ለ45 ደቂቃ ያክል ካበሰልነው በኋላ ቃሪያውን እናወጣዋለን። እንፋሎቱ በስመ አብ። አውጥተነው ወዲያውኑ እንደዚህ ሌላ እቃ ላይ እንገለብጠውና እንዲቀዘቅዝ ክድን እናደርገዋለን በመክደኛ ነገር። ከዛ በኋላ በእንፋሎቱ ከላይ ያለውን ምንድን ነው የሚባለው ቆዳውን ይሄንን ማለት የተቻለ ይሄንን እንደዚህ ገፈን እናወጣዋለን ሲበርድልን ትንሽ። ከዛ ክዳኑን እንደዚህ ግጥም አድርገን ከደን እናስቀምጠዋለን እንዲበርድልን ማለት ነው። ከዛ ከጥቂት ደቂቃዎች በኋላ እንደቀዘቀዘ ስታውቁ ማለት ነው እንዳትቃጠሉብኝ እንደዚህ እያደረግን እንልጣለን። ከላይ እንትኑን ምንድን ይባላል ቆዳውን እዚህ ጋር ዳር ላስቀምጠው። ጥሬውን ራሱ ለልጆቻችሁ ብታስለምዱ፣ ያው እኛ ጥቅሙን ስለምናውቅ እንበላለን። ልጆችን ግን ከልጅነት ጀምሮ እንደዚህ ቤታችሁ ውስጥ አጥባችሁ ፍሪጃችሁ ውስጥ ማስቀመጥ መቻል አለባችሁ። ካሮት ይሄንን ከዛ በ snack ሲፈልጉ ብድግ እያደረጉ ከርሽም ከርሽም ማድረግ ይችላሉ ማለት ነው። በጣም ጥሩ ነገር ነው። እንደነገርኳችሁ ይሄንን በመጥበሻ ማድረግ ትችላላችሁ። እንደገና ደግሞ እንደ በቆሎ እሸት በከሰል እያገላበጣችሁ መጥበስ ትችላላችሁ። ዋናው ቁም ነገሩ ቆዳው መላጥ መቻሉና ይሄ ሲጠበስ የሆነ ጭስጭስ የሚል አይነት ቃና አለው ቆዳው ሲጠበስ ማለት ነው። እሱን ቃና እንዲያመጣ ነው። ከዛ የሚቀጥለው ስራ የሚሆነው እንደዚህ እሳታችንን ለኮስና ትንሽ ዘይት ጠብ አድርገን ስራችንን እንጀምራለን። እንደዚህ የሚያክል ዘይት በቂ ነው። እኔ እዚች ጋር እስከዛ ሚጢጥዬ ይሄንን ያ ምንድን ስሙ አይስማማኝ የምትሉ ከሆነ ማውጣት እንችላላችሁ ነጭ ሽንኩርቱን። ግን ከቃሪያው ጋር እኔ በጣም ጥሩ ቃና ይሰጣል ብዬ ስለማስብና ስለምወድ ነው የምጨምረው። በጣም ትንሽ ያው እንደምታዩት አንድ ትልቅ ነጭ ሽንኩርት ወይም ደግሞ አንድና አንድ ከግማሽ አይነት ነገር ብታደርጉ በቂ ነው። ያን ያህል አስፈላጊ አይደለም። ለምን እንቁላል ላይ በጣም ነው የሚገነው ነጭ ሽንኩርት። ቃሪያው ስላለ ነው እንጂ ባንጨምርም ነጭ ሽንኩርት ቃሪያ እንቁላሉ ላይ ምንም አይደለም። ትንሽ ጋል ካለች ሽንኩርቴን ጨምራለሁ። አልጋለችም ዘይቷ ምንም አይደለም ነጭ ሽንኩርት ስለሆነ። እኔ እስከዛ ምን አደርጋለሁ መሰላችሁ? እዚህ ጋር ያዘጋጀሁትን ቲማቲም የላጥኩትን ቲማቲም አዘጋጃለሁ። ደቀቅ አድርገን ከትፈዋለን። በመፈቅፈቂያ መፈቅፈቅ ትችላላችሁ።
እንደዚህ ቲማቲሙን ጨምራለሁ። ከዛ ቲማቲማችን እንዲህ ከጨመርን በኋላ ቃሪያውንም እየከተፍን እንጨምራለን። ከዛ እንደዚህ ቃሪያችንን እንጨምራለን። እዚህ ጋር የነበረ ከቃሪያው ላይ የወጣ ውሃ አለ፣ እንደዚህ እንጨምራለን። አሁን ለድለድ ያለ ሶስ ሰራን ማለት ነው። ጨው እንጨምራለን። ቁንዶ በርበሬ፣ ኮረሪማ፣ እዚህ ጋር ቅድም oven ላይ ምንድነው ቃሪያውን የጠበስኩበት መረቅ አለ። እሱ እንደዚህ ጨምራለሁ። ምንም የሚፈስ ነገር የለም። አሁን አቁላላለሁ። አያችኋት? ልድ ያለ ቆንጆ ሶስ ሰርተናል። እዚህ ላይ ከፈለጋችሁ እናንተ እንደዚሁም እንዳለ በዳቦ መብላት ትችላላችሁ። በእንጀራ መብላት ይችላል። እንዲሁም cheese ምናምን ጨምራችሁ ሌላም አይነት ምግብ መስራት ትችላላችሁ። እኔ ግን አሁን ምን አደርጋለሁ መሰላችሁ? እዚህ ጋር እንቁላል አለኝ። እንደዚህ እየሰበርኩኝ እሳቱን ቀንሼ እንደዚህ አደርጋለሁ። አምስት እዚህ ጋር አንድ ላድርግ። ከዛ እሳቱን ቀንስና እከድነዋለሁ። ከዛ ደግሞ እኔ እዚህ ጋር እስከዛ ድረስ አዘጋጃለሁ በሶ ብላዬን እና እንዲሁም ቃሪያ። እንደምታዩት እኔ ሚጥሚጣ ነው ያዘጋጀሁት። ታያችኋል። እየበሰለ ነው እንቁላሉ። አሁን እጨምራለሁ በሶ ብላውንና ምንድነው ስሙ ቃሪያውን። እንደ ሹክሹካ ነው ግን ሽንኩርት የለውም። ቃሪያው ደግሞ ብዙ ቃሪያ የገባው ማለት ነው። ሹክሹካ ላይ ቃሪያ አንጨምርም አይደለ? አሰራሩ ግን እንደሱ አይነት ነው። እዚህ ጋር አሁን ዳቦ አለኝ። ታያችኋል። ትንሽ ከእንትኑ ለእንጀራ ግን ትንሽ ይብሰል። እንጀራው ላይ ከፈለጋችሁ ማለት ነው፣ ስላልተለመደ። እዚህ ጋር አሁን ለአራት ሰው ቁርስ የሚሆን እንቁላል አለ ማለት ነው፣ ወይም ቁርስ አለ ማለት ነው። እዚህ ጋር ለሁለት ሰው ስድስት እንቁላል ስድስት ሰው ያበላል ማለት ነው። አሁን ደግሞ እስቲ እንቆርጠውና እናየዋለን። በዳቦ ስንሰራ እንግዲህ ብዙም ማብሰል አይጠበቅብንም። እናንተ እንደፈለጋችሁ። ብዙ ጊዜ ያው ሀበሻ ያልበሰለ እንቁላል yucky ነው የሚለው። ለማንኛውም ግን በእንጀራ ለምንበላው በጣም አብስየዋለሁ። በዳቦ ግን እንደምንወደው አላበሰልኩትም። ብዙም ሰው ይጋራኛል ብዬ አስባለሁ። አሁን እንቆርጠውና እናያለን አስኳሉ እንዴት እንደሆነ። ኦሌ ይታያችኋል።
ለግማሽ እንቁላል መብሰል ነው የምናወራው። ታይቷል። ጫምት ራሱ ይወጣል። ባባባባ super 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 duper። ያው የእንጀራችንን በደንብ እያበሰልኩት ነው። ያው ለምሳሌ ይቷል አይወጣውም ምንም አይነት አስኳል ማለት ነው። አይፈስም ማለት ነው። ካልፈሰሰ በቃ ቅቅል እንቁላል ሆኗል ማለት ነው በተዘዋዋሪ። ስለዚህ በቂው ነው። እሳቱን አጠፋለሁ። ከዛ ከሶሱ በቂ አይደል? አንድ ሰው አንድ እንቁላል በአንድ ቁርጥ። እዚህ ጋር ዝም ብዬ ነው ሁለት ቁርጥ ያቀረብኩት ለጨዋታው ድምቀት። ቆርሼ አሳያችኋለሁ እንቁላሉ የእንጀራው እንዴት እንደሆነ። ከፈለጋችሁ ደግሞ እንደዚህም በጠስ በጠስ አድርጋችሁ እንደዚህ ማድረግ ትችላላችሁ። በሶብላችሁን fresh በሶብላ እንዳልቃጠልባችሁ እንደዚህ ገምሽ አያችሁት እንዴት እንደሆነ እንቁላሉ አበሳሰሉ በቃ ተቀቅሏል already። ዳርዳሩን የምለው እንዳልቃጠል ነው። በጣም ትኩስ ነው። በጣም ነው የሚጥመው። እንግዲህ እኔ ዋና ማሳየት የፈለኩት ምንድን መሰላችሁ? በዚህ መልኩ እንግዲህ አትክልቶቻችንን መመገብ እንችላለን ማለት ነው። ስራውን ስለማናቅበት ሊያመልጠን አይገባም። ይሄ እንግዲህ አንዱና ቀላሉን ያሳየኋችሁ። እንደፈለጋችሁ በእንጀራ ከፈለጋችሁ በሰላጣ አድርጋችሁ እንቁላላችሁን፣ በዳቦም ከፈለጋችሁ በዳቦ ማብሰል ትችላላችሁ። እንዲሁም ደግሞ እንደኔ በግማሽ አብስላችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ ቁርስ ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌ ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።